በታዳጊዎች የሚዘወተር የጨዋታ አይነት ነው ድብብቆሽ። ከወደ ባንግላዴሽ የተሰማ አንድ መረጃ ታዲያ ብዙዎችን አስገርሟል። በባንግላዴሽ ድብብቆሽ ሲጫወት የነበረ አንድ ታዳጊ ራሱን ማሌዥያ ውስጥ አግኝቶታል። እንመልከት።
በታዳጊዎች ዘንድ ተወዳጅ ጨዋታ ነው ድብብቆሽ። ታዳጊዎች በተለያየ ቦታ በመደበቅ ይህን ጨዋታ ይጫወታሉ። በጨዋታው ቶሎ ላለመገኘት ታዳጊዎች ስውር ቦታዎችን ይመርጣሉ። ታዲያ በዚህ ጨዋታ ምክንያት የተከሰተ አንድ ክስተት ዓለምን አጀብ አስብሏል። የባንግላዴሽ ዜግነት ያለው ታዳጊ ከጓደኞቹ ጋር ድብብቆሽ ሲጫወት ራሱን ማሌዥያ ውስጥ አግኝቶታል። ነገሩ እንዲህ ነው። በባንግላዴሽ የወደብ አቅራቢያ በምትገኝ አካባቢ የሚገኙ ታዳጊዎች የተለመደ የድብብቆሽ ጨዋታቸውን እየተጫወቱ ነበር። በዚህ መሃል ታዲያ አንድ ታዳጊ የገባበት ይጠፋል። የጠፋው ታዳጊ ከ11 እስከ 15 ባለው የዕድሜ ክልል ውስጥ የሚገኝ ታዳጊ ሲሆን ታዳጊው በጨዋታ ወቅት በአንዱ ኮንቴነር ውስጥ ገብቶ ጓደኞቹ ሲቆዩበት እንቅልፍ ሸለብ ያደርገዋል። ከታዳጊው ጋር ድብብቆሹን ሲጫወቱ የነበሩ ታዳጊዎችም ተስፋ ቆርጠው ይተውታል። ፋሂም የተባለው ይህ ታዳጊ እንቅልፍ ሸለብ አድርጎት አረፍ ያለበት ኮንቴነር ተቆልፎ በመርከብ ከባንግላዴሽ ወደ ማሌዥያ ጉዞ ይጀምራል። ኮንቴነሩን የጫነው መርከብ ወደ 2000 ኪሎ ሜትሮችን የሚጠጋ ርቀት ተጉዞ ማሌዥያ ይደርሳል። የማሌዥያ የወደብ ሰራተኞችም የመጣውን ኮንቴነር ማራገፍ ሲጀምሩ በአንድ ኮንቴነር ውስጥ የሰሙት ድምፅ ጥርጣሬ ይፈጥርባቸዋል። ሰራተኞቹም የህገወጥ የሰዎች ዝውውር እየተካሄደ መስሏቸው ኮንቴነሩን ሲከፍቱት በአስራዎቹ መጀመሪያ ላይ የሚገኝ አንድ ታዳጊ ይወጣል። ይህ ታዳጊ በባንግላዴሽ የወደብ ከተማ ድብብቆሽ ሲጫወት የነበረው ፋሂም ነበር። ታዳጊው ፋሂም ለ6 ቀናት በኮንቴነር ውስጥ ተቆልፎበት ያለ ምግብና ያለ ውሃ ጉዞን አድርጓል። ታዳጊው በህይወት መትረፉ ብዙዎቹን አስገርሟል። የማሌዥያ የወደብ ሰራተኞችም በምግብና በውሃ እጦት የተዳከመውን ታዳጊ የሕክምና ድጋፍ እንዲያገኝ ማድረጋቸውን ተሰምቷል። ታዳጊው ፋሂም በአሁኑ ወቅት ሆስፒታል ውስጥ ክትትል እየተደረገለትም ይገኛል።